ሰላም የአገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ጥብስ እንሰራለን አብረን። ቀላል የሆነ ጥብስ ለልጆችም ለአዋቂም የሚሆን ማለት ነው። ቀላል የሆነ ጥብስ እንሰራለን። ሁሉ ሰላም ነው? እንዴት ናችሁ እናንተ? ደህና ነኝ እኔ፣ የተሻለኝ ነው። Still ድምጼ ተዘግቷል፣ ግን it's okay፣ የተሻለኝ ይመጣል። አሁን ደህና ነኝ ማለት ነው። ትኩስ ትኩስ ነገር ምናምን እያደረግኩበት አሁን ደህና ነው እላችኋለሁ። ሁሉ ሰላም ነው እናንተ ጋር? እግዚአብሔር ሁላችንንም ይጠብቀን። ይሄንን አሁን ሰርቼበት ነበረ፣ ለዛ ነው እና አብሬ እናንተ ጋር ጥብስ እንጥበስ ብዬ ነው። እንደዚህ አይነት ነጫጭ ስጋ ያለው ከሆነ ጥብሳችሁ መጀመሪያ ብታደርጉት ጥሩ ነው። መጀመሪያ ይሄ iron cast ከሌላችሁ ጥሩ መጥበሻ ይሄ iron cast ቆንጆ ነው። Recommend አደርጋችኋለሁ ከኔ ተሞክሮ አንጻር ማለት ነው። እኔ እንዳየሁት በጣም አሪፍ ስለሆነ እና ልክ ሲግልልን ነጭ ነጩን እንደዚህ አደርገዋለሁ መጀመሪያ። I hope ድምጼ ይሰማችኋል። በጣም የሚያስጠላ ነው ብታዩ፣ ግን አሁን ደህና ነኝ እግዚአብሔር ይመስገን። ያው ሽንኩርት እዚህ ጋር ከትፍ ያለውን እነዚህ ቃሪያዎች ያስፈልጉኛል እና ይሄ ደግሞ ይሄ እኛ ሀገር ምን ይባላል? ይሄ ማለት ነው ምን ይባላል እኛ ሀገር? ይሄ የሽንጥማጥ ምናምን የሚባል ነው። የሽንጥማጥ መድኃኒት ነው ይሉታል። ገጠር ውስጥ በተለይ ያደጋችሁ ልጆች ካላችሁ እንደዛ ይባላል። ይሄ ቅጠል እዚህ ሀገር ሰላጣ ውስጥ ይገባል፣ የማይገባበት ቦታ የለምና በጣም አሪፍ ቅጠል ነው። እኔ ግን ከጥብሱን ሲጨርስ እጨምረዋለሁ ማለት ነው። በጣም አሪፍ ነው ብታዩና የሚያደርገው ለምሳሌ pickle ምናምን ሲያደርጉ እዚህ ሀገር እሱን ይከቱታል ከነጭ vinegar አድርገው ምናምን እሱን እዚህ ውስጥ ይከቱታል ማለት ነው። አሪፍ ነው፣ ይጠብቀዋል ምግቡን ማለት ነው። ጥብስ ሳደርግ እኔ መጀመሪያ ይሄን ነው የምጠብሰው። ሽንኩርቱን በኋላ ላይ ነው የማደርገው፣ ግን ማስቀደምም ይቻላል። ያው ድሮ የምናውቀው እንደዛ ነው። ጥብሱን ስንሰራ ያው ያስቀድሙታል ሁል ጊዜ ድሮ እናቶቻችን ሲሰሩ ማለት ነው። ከፊት ነው የሚያደርጉት ሽንኩርቱን። እኔ ግን ይሄኛውን ማስቀደም ስለምፈልግ በደንብ ይሄ ጥብስ ሲልልኝ እንደምታዩት ቅባት አላደረኩም፣ ግን olive oil አደርግበታለሁ ትንሽ። ቀላል ጉንፋን አይደለም የያዘኝ፣ ጉንፋን ሳይሆን ብርድ ነውና ቀላል አይደለም ህመሙ ብታዩት ነው። ትንሽ ከተጠበሰ በኋላ ስጋውን አደርግበታለሁ። ቆንጆ ስጋ ነው። ነጭ ሽንኩርት፣ ዝንጅብል አለኝ እዚህ ጋር። High heat ላይ አድርጉት፣ ውሃ እንዳያወጣ በጣም high heat ላይ ማድረግ። ትንሽ ይጠበስና መልሳለሁ። Okay፣ ትንሽ ሚጥሚጣ አደርግበታለሁ፣ ትንሽ ሳይበዛ። የተፈጨ ነጭ ሽንኩርት እርጥቡንም እከታለሁ፣ እርጥቡንም አደርጋለሁ። በቃ ነጭ ሽንኩርት ሲበዛ በጣም ደስ ይላል። በጣም ከመብዛቱ ሳይሆን ያው የተወሰነ ይሄ ደግሞ ዝንጅብል ነው፣ የተፈጨ ዝንጅብል fresh ኡንም አደርጋለሁ። Half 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 በዚህ half ነው ያደረኩት። ኮረሪማ አለኝ፣ ይችት ትንሽ ነች ግን በቂ ነው። በዛ አድርጉት። ኮረሪማውን ካላችሁ አሁን መፍጨት ስለማልችል ሽንኩርቱን አሁን ነው የምጨምረው። እናማስለዋለን። Fresh ኡንም እጨምረዋለሁ፣ ግን መጨረሻ ላይ ነው የማደርገው። ለጣሙም ለጥቅሙም፣ ጥቅሙ ደግሞ እንዳይቃጠል በሰዓቱ መጨረሻ ላይ አደርገዋለሁ። ይህን ከደን አድርጎ መብሰል ነው። ትንሽ ይሄ እየበሰለ እዚህ ጋር አለኝ garlic እና ዝንጅብል አለኝ። እሱን ፈጫለሁ። በእጄ ነው ፈጨው እንደዚህ። የ fresh ኡ እና የደረቀው ይለያያል፣ ጣዕሙም ይለያያል፣ ሽታውም ይለያያል። So መጨረሻ ላይ ነው የማደርገው fresh ኡ ማለት ነው። ይህን ጭረቱ እንዳይገባባችሁ እንትኑ ብቻ ስጋውን ብቻ። እንደዚህ ሆኖ ድቅቅ ብሏል። ትንሽ ይቆይ። ነጭ አንወድም። ነጭ ነገር ቤት ውስጥ ሁላችንም ነጭ ሲሆን ደስ አይለንም። ከዚህ ትንሽ በርበሬ ላርግበት። እንግዲህ የእናንተ ምርጫ ነው። እናንተ አለማድረግም ትችላላችሁ ምንም ነገር። ከዛ ነጭ ሽንኩርትና ዝንጅብሉ ብዙ ስለማይቆይ ማለት ነው። በሚጥሚጣ ፋንታ ይሄ ማድረግ ትችላላችሁ። ትንሽ ነው ያደረኩበት፣ ብዙ አይደለም። ካሁን በኋላ ብዙ አይቆይም። በጣም ፈጣን የሆነ ማለት ነው። ውሃውን ጨርሷል ምናምን፣ ትንሽ ነው ያለው ውሃው። እንደምታዩት ደረቅ ብሏል። በጣም ደርቋል። ምንም ነገር የለውም፣ oil የለውም፣ ምን የለውም።
አሁን olive oil ኡን አደርጋለሁ ማለት ነው ከላይ። ሞክሩት በዚህ ወይም እኔ በምሰራው ወይ ሞክሩት። በጣም አሪፍ ነው የሚሆነው taste ኡ ማለት ነው። ነጭ ሽንኩርትና ዝንጅብሉ fresh ቢሆን መጨረሻ ላይ፣ አሁን ይሄ ብዙ አልበሰለም፣ አሪፍ ይሆናል ማለት ነው። ይሄንን ግንዱን አልከተትኩትም፣ ይሄ ማለት ነው ቅጠሉን ብቻ ነው። እንስላል ይሁን የሚባለው አላውቅም፣ በአማርኛው እንደዛ መሰለኝ፣ I don't know። ግን ይሄ የድንብላል ቅጠል የሚመስል ነው። ምናልባት እሱ ሊሆን ይችላል፣ የድንብላል ቅጠል ሊሆን ይችላል። ለማንኛውም ጨው ላርግ፣ ጨው ስላልጨመርኩኝ። ሚጥሚጣም እንደ ፍላጎታችሁ ነው። ይሄው ቅድም ያሳየኋችሁ ቅጠል ቅጠሉን ቆርጬው ጨመርኩት እዚህ ማለት ነው። ባያቃጥል ጥሩ ነው። ልጆች የሚበሉ ከሆነ እናንተ ጋር እንትን አትበሉት፣ ሚጥሚጣ አትክተቱ ማለት ነው። ለብቻ ማድረግ ይቻላል። ብቻ ቆንጆ የሆነ ሽታ አለው ይሄኛው ማለት ነው። ይሄ ቅጠሉ ማለት ነው። ቆንጆ የሆነ ሽታ አለው። ይኸው ከጓሮ የቆረጥኩት ነው ሁለቱም ማለት ነው። ይሄም already አደገ garden ውስጥ ማለት ነው። ይሄም እንደዛው ነው። በጣም አሪፍ እንደ ድንብላል ቅጠል አይነት ነገር ነው ያለው። አሪፍ ነው በጣም። ይሄም በጣም ያቃጥላል፣ ግን በጎን በኩል አድርገዋለሁ ማለት ነው። በተረፈ አንድ ነገር ልነግራችሁ ነበረ። በፊት ስብ ነገር ያለው ነገር ምናምን፣ ስብ ሳይሆን ጮማ ያለው ነገር ብዙ ሰዎች ይከለክሉ ነበረ። ሳይበዛ አሁን በአሁኑ ሰዓት ደግሞ ያሉ ሰዎች ሳይበዛ ጮማ ያለው ነገር ጥሩ ነው ይላሉና ከቻላችሁ ብትመገቡ ጥሩ ነው። ካልሆነ ደግሞ ፕሮቲን ግን ፕሮቲን must ነው። ፕሮቲን እህቶቼ አደራችሁን፣ ፕሮቲን ቢታጣ ቢታጣ እንቁላል፣ ሁለት እንቁላል አታጡም በቀንና እሷን እንደምንም አድርጋችሁ ያስቸግራል እና ተጠቀሙ እላለሁ። ከባድ ነው። እኔ አሁን protein shake አለኝ፣ ልክ ከስፖርት መልስ እሱን እጠቀማለሁ ማለት ነው። ከአንድ ሙዝ ጋር ወይ ብቻውን እንደዛ ነው የማደርገው እንጂ አልቆይም ምግብ እስከምሰራ ድረስ ማለት ነው። እና እንደዚህ ሆኖ አልቋል ማለት ነው። ብዙ ጣጣ የለውም። እናንተ በምትፈልጉበት ወይ ይሄ የኔ አሰራር ነው። እናንተ በምትፈልጉት እና እንጀራ ካላችሁ እንጀራ በዳቦ ይቻላል። እናቅርበውና እንየው። ይሄን የሰራሁት ዳቦ ነው ማታ ለጧት ለነገ ዛሬ ማታ ነው እንደዛ ሰርቼ የማድረው ማለት ነው። ቆንጆ ለስለስ ያለ ዳቦ ነው የምሰራው ቤት ውስጥ organic በሆነ flour እንደዚህ አደርገዋለሁ ማለት ነው። ሚጥሚጣ ያለበትን አካባቢ ማለት ነው ወደዚህ ማወጣው ለልጆች እንዳይደርስባቸው። ልጆቼ ብዙም ነጭ ነጭ አይወዱም። እንደዚህ አድርገን ይኸው ለሁለት ሰው ይሆናል። ይሄ ለሁለት ሰው ይሆናል ማለት ነው። እንደዚህ አድርገን መስራት እንችላለን። የሀገሬ ልጆች መልካም የሆነው እግዚአብሔር ሰላም፣ እግዚአብሔር ጤና፣ ፍቅር እናንተ ለልጆቻችሁ ይሁንላችሁ ላለሁኝ ሀገራችንን ሰላም ያርግልን። ተባረኩልኝ። እንደዚህ አድርጌ ሰርቼ ጨርሻለሁ። ጨውን ልቅመስለው እስኪ፣ ጨው አልቀመስኩም። ኢየሱስ በጣም አሪፍ ነው። ሁል ጊዜ እኔ ጨው በግምት ነው ማድረገው፣ ግን አልበዛም አላነሰም። በጣም ቆንጆ ስጋው ራሱ አፋችሁ ላይ ጥርዝዝ የሚል ሳይሆን የሆነ በቃ የሚላመጥ ስጋ እንደዛ ነው የሆነው። ቆንጆ ነው። ተባረኩልኝ ሀገሬ ልጆች። Like share ማድረጋችሁ እንዳትረሱ። ሰላም ቆየኝ። ቻው።